ግድግዳዎቻችን ላይ ምግብ ማምረት።
አምላኬ ሆይ፣ ይህ ሰውዬ የሚናገረውን ነገር አያውቅምና ይቅር በለው።
በዘመቻ መልክ ስራ ጀምረናል።
ኧረ እርሶ ሰውዬ አይቦትረፉ።
አውራ አንተ አይደለም ጥፋተኛው፣ እህ ብለን የምንሰማበት ጆሮ ነው ጥፋተኛው።
የሁሉም ኢትዮጵያዊ ባህል መሆን ይጠበቅበታል።
የቤተሰብ ችግር ነው። ዘመዳቶ ነው እንጂ በጣም ያመዋል።
አቤት ድፍረት፣ አቤት ድፍረት!
ጊዜ የለኝም በሚል ስሜት ፈጥነን የማንከውን ከሆነ ኢትዮጵያ በተለመደው መንገድ ትጓዝ ይሆናል። በልጽጋ ለዓለም ለአፍሪካ አርአያ መሆን ግን አትችልም።
ገና ለገና ሰሞኝ ብለህ ቅድድድ ብጭርቅርቅርቅ ትላለህ እንዴ?
ብልጽግና እስከሚቀጥለው ምርጫ ድረስ አንድ ዓመት ብቻ ነው ያለን። መተኛት አንችልም። የተሰጠን ኮንትራት 5 ዓመት ነው። በ5 ዓመት የበቃ የሚታይ የሚጨበጥ ፍሬ ካለን ሌላ 5 ዓመት እናገኛለን።
ጉዱ ካሳ ልበልህ፣ ፊት አውራሪ ልበልህ፣ እንደው ማን ልበልህ?